መልካም። የክቡር ጠቅላይ ሚኒስትር እንኳን ማዕከላችን ተገኙ። ሁላችንም እንኳን አደረሳችሁ። ባልደረቦቻችን የሲቪሉም የመለዮ ለባሹም ሰራዊት ማለት ነው። ሁሉንም በሰራዊት መልክ ስለሆነ ሉዓላዊነትን የምናሳካ ያለ ነው። ገበሬውም፣ የዲጂታል ላይ የሚሰራውም፣ መለዮ የለበሸውም ለሀገሩ እንደሚዋጋ፣ በየመስኩ እንደሚዋጋ አድርገን ከወሰን ነው፣ ሁላችንም የአንዳችን ለሌላችን ድጋፍ መሰረት ሆኖ የሚያገለግል ስለሚሆን ሉዓላዊነት የእያንዳንዱ አሻራ የእያንዳንዱ አስተዋጽኦም ውጤት ነው በሚል እንወስደዋለን። ሉዓላዊነት አንዱ ቀደም ሲል በመክፈቻ ንግግሩም ላይ ተገልጸዋል። በቪዲዮዎቹም ላይ ከኔ በፊት ያቀረቡት ፓነሊስቶቹም እንዳነሷቸው በአንድ በተወሰነ ግዛት ውስጥ፣ በተወሰነ ሉዓላዊ ግዛት ውስጥ ያሉ ህዝቦች እና መንግስታቸው አንድም የራሳቸውን ህግ ውስጥ የራሳቸውን ማስተዳደር የሚችሉባቸው ህጎችን ያለ ተጽዕኖ ማውጣት፣ ማስተዳደር፣ ፖሊሲዎችን መቅረጽ፣ ማውጣት፣ መተግበር የሚችሉበት፣ ሁለተኛው ከውጪ ከሚኖሩ አቻ ሀገሮች፣ መንግስታት፣ ተቋማት ያለ ፈቃድ ያለ ጣልቃ ገብነት ግንኙነት ማድረግ የሚችሉበት፣ መወሰን የሚችሉበት፣ ኃላፊነት መጋራት፣ ጥቅም መጋራት የሚችሉበት ነጻነት ይሆናል። እነዚህን መሰረት አድርገን ከወሰድን ይሄ ሉዓላዊነት ማጽናት የሚቻልባቸው ደግሞ አቅሞች፣ ብቃቶች ምንድናቸው የሚለውን ነው ለማየት የምንሞክረው። በጥቅሉ እንግዲህ የተውሶ ቃል ስለሆነ የተውሶ ቃሎች ብዙ ጊዜ ስንጠቀም እኛ ስላልፈጠርናቸው ከኛ እሳቤ ጋር ማይሄድ ጎን አላቸው። በአንድ ወቅት የክራይ ሰብሳቢነት የሚል ቃል አምጥተን ብዙ ሰው ግራ አጋብተን ነበር። እኛም ራሱ እየተረዳንም እያስረዳንም መልሶ ግን ግራ እያጋባን ተቸግረን ነበርና የአቻ ቃል ፍለጋ ውስጥ ይገባል። ለነገሩ እንግሊዝኛ ቃል የሚባለው አይታችሁ ከሆነ ይሄ ከላቲን የመጣ ነው፣ ይሄ ከግሪክ የመጣ ነው እየተባለ ነው የሚላመደው። አንዳንዱን ቃል ደጋግመን ካልነው በኋላ እንለምደውና የእኛ እናደርገዋለን በሚል ነው የወሰንነው። ትራንስፖርትን፣ መኪናን፣ ሸሚዝን፣ ኮትን ከሌላ ቋንቋ ወስደን የእኛ እንዳደረግነው ሁሉ ማለት ነው። እና hard power የሚለው ጠጣር የሚለው ላይ ጡንቻ በሚለው እንኳን ብንወስደው ጡንቻ ጠጠር ስለሚል ደህና ይሄዳል። ገር የሚለው ግን ገር ነው ለስላሳ ነው የትኛው ነው የሚያመዝነው የሚል ጥያቄ ያላቸው ሰዎች አሉ። ገርም ለስላሳም እንዳመችነቱ ብለን ደግሞ ነገ ስንለምደው ከኛ ሀሳቤ ጋር ሊሄዱ የሚችሉት መገለጫዎች ይኖሩታል። ዋናው ግን ሉዓላዊነት ለማረጋገጥ ለማጽናት የሚያስችሉ ገርና ጠጣር አቅሞች የሚባሉ፣ ለስላሳና ጠጣር አቅሞች የሚባሉት አሉ። አቅም ሲባል ግን በዋነኛነት ምንድን ነው ካልን በጥቅሉ አቅም ማለት ጥቅማችንን፣ ፍላጎታችንን የምናሳካበት፣ የምናስፈጽምበት፣ የምንከውንበት ብቃት ማለት ነው። ይሄ ብቃት በሁለት መንገድ ሊወሰድ ይችላል። አንደኛው ከውጭ የሚመጣ ጥቃትን መከላከል የሚያስችለን አቅም ይሆናል። ከውጭ የሚመጣ ተጽዕኖን፣ ጥቃትን መከላከል የሚያስችለው አቅም በአመዛኙ ጠጣሩ ውስጥ የሚገባ ይሆናል ማለት ነው። ሌላ ጊዜ ደግሞ አልፎ አልፎ የሚጠቀሙበት ፍላጎታቸውን ሌላው ላይ አስገድደው ለመጫን የሚጠቀሙበት አቅምም ይሆናል። ይሄ ጠጣር አቅም ከመከላከያ ጋር ከጦር አቅም ጋር ተያይዞ የሚታይ ነው የሚሆነው። በማስፈራራትም በዛቻም የራስን ጥቅም ለማሳካት ይቻላል። በአመዛኙ ግን ለመከላከል ለመቋቋም ጥቅምን ከሌላ ጥቃት ከውጭ ጥቃት ለመከላከል የሚያስችል አቅም ነው ተብሎ ይወሰዳል። እንግዲህ የመከላከል የኢኮኖሚ አቅምን በሁለቱም ጋር ሊገባ እንደሚችል አድርገው ይወስዱታል። የኢኮኖሚ አቅም አንድም የጠጣር አቅም መገንቢያ መሳሪያ ይሆናል። ምክንያቱም ጠጣር አቅሞች የሚገነቡት የተሻለ አቅም ሲኖር፣ የተሻለ ኢኮኖሚ ሲኖር ነው። ስልጠናው የሚሰጠው፣ መሳሪያው የሚገዛው፣ ቴክኖሎጂ ላይ invest ማድረግ የሚቻለው፣ ምርምር ላይ invest ማድረግ የሚቻለው ኪስ ትንሽ ደለብ ሲል ነው፣ ጠብሰቅ ሲል ነው። በባዶ ኪስ ጠጣር አቅም መገንባት አይቻልም። ስለዚህ የኢኮኖሚ አቅም በአንድ በኩል ጠጣር አቅም ለመገንባት የሚያስችል መሰረት ስለሚሆን የጠጣር አቅም አንድ ገጽታ ተደርጎ ይወሰዳል ብለው ይወስዳሉ። በሌላው መንገድ ደግሞ የኢኮኖሚ አቅም ራሱ ጠጣር አቅም ይሆናል። ምክንያቱም አንድ ሀገር የተሻለ አቅም ሲኖረው ያላቸው እንደሱ ስለሚያደርጉ፣ ለምሳሌ ሌላ ሀገር ለራሱ ጥቅም ወሳኝ ለሆነ ጥቅሞቹም ጭምር የሚያደርጋቸው ውሳኔዎችን በማዕቀብ መልክ፣ በማስፈራራት መልክ ይሄንን ማድረግ ካልቻልክ ይሄኛውን ልታገኝ አትችልም። ስለዚህ አሁን በተለይ ሌላኛው ገጽታ ያስቀመጥነው ይሄ በልቶ አለማደር፣ በራስ አቅም ተመግበው ያለማደር ተረጂነት የሚያመጣውን ጣጣ ካየነው በአብዛኛው ብዙ ነገሮቻችንን ተገደን እንድንቀይር ወይም እንዳንፈጽም የምንደረግበት ምክንያት ገንዘብ አታገኝም ወይም እርዳታውን አታገኘውም ነው። ይሄ በተደጋጋሚ ያጋጠመን ጉዳይ ነው። ለምሳሌ በኢትዮ ኤርትራ ጦርነት በነበረ ጊዜ ውስጥ ዳቦ በልታችሁ ማደር ሳትችሉ አንድ ዳቦ ማምረት ለማይቻል መሬት መዋጋት የለባችሁም የሚል ጫና ነበረ፣ በይፋ የሚራመድ ማለት ነው። So የመጀመሪያው ስራችሁ ዳቦ ማምረት ነው። So መሬታችሁ ሄደ መጣ ለእናንተ ምን ትርጉም አለው? ዞሮ ዞሮ ዳቦ አታመርቱበት የሚል ነው። So ይሄ ዝቅ ተደርጎ ከመታየት የሚመነጭ፣ በዚህም ምክንያት የሉዓላዊነትን ለማስከበር በተደረገው ጦርነት ውስጥ የኢትዮጵያ መንግስት ብዙ ማዕቀቦችን ለማለፍ ተገዷል። እነዛ ማዕቀቦች ጠጣር አቅማችንም ያዳክማሉ፣ ገር አቅማችንም የማዳከም ውጤት አመጥተዋል። የሰሞኑ የቅርቡ ያለፍነው የሰሜኑ ጦርነትም ካየን እስካሁንም ያላለቁ ማዕቀቦች አሉብን። በአንድ በኩል ከቅቡል ከሆነው ከተለመደው መንገድ ወጣ ያለ practice መሆኑን እናያለን። በ16ኛው ክፍለ ዘመን መጀመሪያ አጋማሽ ላይ ብዙ የተወደሰም ብዙ የተወቀሰም የሚወሰደው ማኪያቬሌ አንድ ሀገር ራሱን ለማጽናት፣ ንጉሱን የሚመክርበት መጽሐፉ ላይ፣ ራሱን ለማጽናት ምንም አይነት ኃይል ቢጠቀም ኢሞራላዊ የሆነ የሚመስልም ቢሆን ለሀገሩ survival እስከጠቀመ ድረስ በ end ኡ ነው መለካት ያለበት የሚል ወስዶ ትክክል እንዳልሆነ ሲረገም ነበር። በቀዝቃዛው ጦርነት ወቅት በሃሪ ትሩማን ዘመን የውጭ ጉዳይ ሚኒስትር የነበሩ ዲን ኤዲሰን ደግሞ ያሉት የአንድ ሀገር survival ለሆነ ሕግ ተገዢ ሊሆን አይችልም ይላሉ። State survival is not subject to any law። ይሄ ከሆነ አንድ ሀገር survival ኡን ለማጽናት ሌላ ሀገር ሳይወር በራሱ ምድር ላይ survival ኡን ለማጽናት የሚያደርገው የሚወስደው እርምጃ ቅቡል ነው ማለት ነው። የበለጠ አቅም ባላቸው ሀገሮች እንደሱ ከነበረ በሰሜኑ ግጭትም ወቅት በኤርትራ ጦርነት ወቅትም ኢትዮጵያ ራሷን ለመከላከል፣ ራሷን ለማጽናት፣ ህገ መንግስቷን ለማቆየት፣ ህልውና ለማቆየት ያደረገችው ጦርነት የከፈለችው ዋጋ ቅጣት ሊያስከትል አይገባም ነበር ማለት ነው። Because ቅቡል በሆኑ ህጎች ላይ ተንተርሶ የሚካሄድ ስለሚሆን። ግን የጠጣር አቅማችንም ገር አቅማችንም የተሟላ ስላይደለ በከፊል በምጽዋት በከፊል ደግሞ በርከክ ብለን የምናገኛቸው ነገሮች ላይ ስላሉን ወሳኝ የሚባል ፍላጎታችንም ጭምር በሚጻረር መንገድ አንዳንድ ጉዳዮችን እንድንወስድ የምንገደድበት ነገር ይኖራል ማለት ነው። ስለዚህ ጠጣር አቅም የመከላከያ አቅምን ከመውሰድ ጋር ይያዛል። ኢኮኖሚም የጠጣር አቅም ምልክት ተደርጎ ይወሰዳል። ይህን በአብነት አንዳንዶቹ የቻይና አሁን aggressively የምትሄድበት የ Belt and Road መንገድ ኢኮኖሚ ነው፣ ግን በጠጣርም በ soft ም መንገድ ልንወስደው እንችላለን። ምክንያቱም ሰዎች ፈልገው የዚህ ተጋሪ ለመሆን ይሞክራሉ። ማንንም አያስገድዱም። ይሄ መንገድ በሚሄድበት፣ ይሄ ባቡር በሚሄድበት መንገድ ቻይና የምታደርገው ለራሷ ነው። ሸቀጧ እንዲሄድበትና የምትፈልገው raw material እንዲመላለስበት ነው። ግን እነዚህ መሰረተ ልማቶች ያለፉበት ሀገር ደግሞ ተጠቃሚ ነው በእግረ መንገዱ። ስለዚህ ፈልጎ ወዶ የዚህ ፕሮግራም አካል መሆን አገሮች ይፈልጋሉ። ስለዚህ ተገደው ሳይሆን ወደው የሚያደርጉበት ይመጣል ነው። በሌላ መንገድ በአንድ ወቅት በኢራቅ ወረራ ጊዜ ጆርጅ ቡሽ የተናገሩትን ንግግር ያመጡና በመከላከያ አላስፈራሩም፣ ማንንም ሀገር ደብድቤ እወራለሁ አላሉም። ነገር ግን "You are either with us or against us" ብለዋል እና ሁሉም ሀገር seriously ወስዶታል። So ማንንም ሀገር ከኔ ጋር ካላበርክ መጥቼ ወርሃለሁ አንበረክካለሁ አላሉም። ግን የምከለክልህ ነገር አለ ብለዋል። So የሚከለክሉት እርዳታ ነው፣ የሚከለክሉት ገንዘብ ነው። በዚህም ምክንያት ተገዶ ሰዎች መሰለፍ እንዲሄዱ ያደርጋሉ ማለት ነው። ይሄ በዛቻ፣ በተጽዕኖ፣ በ coercion የሚደረግ ግንኙነት መሰረቱ ኢኮኖሚ ነው።
በጥቅሉ ሲታይ የለስላሳ ገር የምንለው አቅም ነው። ነገር ግን እንደ hard power ነው ሊወሰድ የሚችለው ብለው ይወስዳሉ። ከዚህ ጋር ካየነው በአመዛኙ የኢኮኖሚ አቅማችን ወደ ገሩ ለስላሳው ይሄዳል። የጦር አቅማችን ደግሞ ወደ ጠጣሩ ይሄዳል። ግን ሁለቱንም አዛምዶ መጠቀም ይቻላል ነው። የጦር አቅምም የመከላከያ አቅምም እንደ ለስላሳ አቅም የሚታይበት ጊዜ ደግሞ አለ ብለው ይወስዳሉ። ለምሳሌ ኢትዮጵያ የምትታወቅበት የሰላም ማስከበር ሂደት ማንንም ሀገር ለመውረር አይደለም የምንሄደው። አገሮች ሲቸገሩ ለማገዝ ነው የምንሄደው። ለማገዝ በሄድንበት ጊዜ የመከላከያ ሰራዊታችን አባላት አንድም የተቸገረን ሀገር ሕዝብ ይታደጋሉ፣ ሁለትም ከራሳቸው ሬሽን ሁላችንም እንደምናውቀው እያዋጡ ያግዛሉ። የሄዱበትን አካባቢ አራቅተው ሳይሆን አልምተው ይመጣሉ፣ ዝምድና ፈጥረው ይመጣሉ። በዚህም ምክንያት የሆነ ሀገር ሲቸገር የኢትዮጵያ ሰራዊት ሰላሙን ቢያስከብረው ቢገኝ ይሻላል የሚል አዎንታዊ አተያይ በጎ ገጽታ ፈጥሯል ማለት ነው። ይሄ በጎ ገጽታ በጉልበት የመጣ አይደለም። ይሄ በጎ ገጽታ የመከላከያ አቅም ነው፣ የጦር አቅም ነው። ጥቃት ሲመጣ ለመከላከል የሚውል ነው። ግን ደግሞ አሁን በእርዳታ መልክ የሚገለጽ ነው። ስለዚህም በዲፕሎማሲ መልክ የሚገለጽ ስለሚሆን እንደ ለስላሳ አቅም ሊወሰድ ይችላል ተብሎ ይያዛል ማለት ነው። ለስላሳ አቅም ወይም ገር አቅም ተብሎ የሚወሰደው ደግሞ በማሳመን፣ በበጎ ተጽዕኖ አንድ ሀገር የፈለገውን ነገር፣ ዋጋ የሰጠውን ነገር ሌሎችም ወደውና ፈቅደው እንዲጋሩት፣ እንዲቀበሉት፣ እንዲያምኑበት ማድረግ የሚያስችል capacity ነው፣ ብቃት ነው ብለው ይወስዳሉ። ከዚህ ጋር ከወሰድነው በርካታ አገሮች በለስላሳ አቅም ገር አቅማቸውን በመገንባት አዎንታዊ አተያይ በሌሎች ዘንድ በመፍጠር ረገድ የታወቁ አሉ። የተለያዩ ተቋማት ይሄንን በተለያየ መንገድ ይፈርጇቸዋል። ግን እንግሊዝ፣ አሜሪካ፣ ፈረንሳይ፣ ጣሊያን፣ የተባበሩት አረብ ኤምሬትስ፣ አንዳንዴም ኳታር እዚህ ጋር ተያይዘው ይሄዳሉ። አንዳንዶቹ በፊልም፣ በሙዚቃ፣ በስፖርት፣ በ branding ጋር ተያይዞ ሊመጣ የሚችል ስለሚሆን የአገሮቹ አቅማቸው ደረጀት ያለ መሆናቸውን የሚያሳዩበት አለ። እኛም በአንዳንድ መንገድ የምንታወቅበት አለ፣ በአንዳንዱ ደግሞ ሻል ብለን መሄድ አለብን። የፊልምን በተመለከተ ብዙ ሰዎች እንደምታውቁት የህንድን ተለቅ ያሉ ሰዎች የሚያቀርቡት ያለው ህንድ ሲባል በሁለት ነገር ይታወቃል። አንድ በ Mother India በፊልም ሰው associate የሚያደርገው ከፊልም ጋር ነው። ሁለተኛው ከመምህራኖቻቸው ጋር ነው። የህንድ መምህራን ጋር የተማሩ ሰዎች ከህንድ ጋር ብዙ association አላቸው። ሌላው ጠርቀም አድርጎ የሚታወቅ ያለው የጃዋሃርላል ኔህሩ ሰራው የሚባል የዚህ የ management ና የ IT ዩኒቨርሲቲዎችን ነፃ በወጡበት ጊዜ ወስደው ዓለምን ያሰራጩበት ነው። አሁን እንደምታዩት ብዙ ሰዎች የ IT company ዎች፣ የትላልቅ multinational company ዎች ስራ አስኪያጆች፣ ብዙ የሂሳብ ስራ የሚሰሩ middle management በላይ ያለው አብዛኛው ህንዳውያን የሚሆኑበት ሁኔታ ታያላችሁ። የግብጾች በአንድ ወቅት የጤና ባለሙያዎችን በስፋት በተለይ በገማል አብዱልናስር ጊዜ አምርተው አረብ ሀገራትን ማጥለቅለቃቸውን ያነሳሉ። ሐኪሞች፣ ነርሶች ግብፃዊ የሚሆንበት በዚህ ምክንያት ትስስሩ እየጎላ የሚመጣበት ነገር ይታያል። ሆሊውድን ባጭሩ ካየን ትንሽ ቪዲዮ አለች። ከዛ ቀጥለን ሁላችንም የምናውቀው ነገር ለማስታወስ እንሞክራለን።
Today's episode is titled 1917, Midway, etc. Military Representation in Cinema. Hollywood's strong influence in shaping society's view of the military, and it has been written by Raquel Kokoros. The written version of this article can also be found on HollywoodInsider.com. Military films have been abundant in Hollywood for decades. Transcending standard demographics, these films have the ability to connect with many viewers on different levels, appealing to veterans, grandchildren, and others who have heard tales of their elders' nobility. These films captivate viewers like fireworks on Independence Day. Hollywood has created both fictional and satirical movies based on military and war. But fictional depictions are arguably the most forceful on the senses. Military films have an innate capacity to influence society's view of soldiers and the military as an organization. Point number one, The few, the proud. Less than 1% of the US population is currently serving in the military. This modest measurement shows that there is much of society who has no personal experience with military service. Hollywood's portrayal of military is a key factor in shaping the public's idea of what it means to serve.
መልካም፣ ይሄ ባጭሩ ነው። የፊልም ኢንዱስትሪ በዓለም ላይ ሰዎች ወደው አይተውት ፊልሙ ውስጥ በተገለጸው አግባብ የነበረ ነገር ተገልብጦ ግን ሰዎች በዛ መንገድ የሚወስዱበት አለ። ለምሳሌ በብዙ ጦርነቶች አሜሪካ በተሸነፈችባቸው በሆሊውድ ፊልም ግን እንደ አሸናፊነት ተቆጥሮ በርካታ ፊልሞች ሰርተዋል። So ስለ አሜሪካ ጀግንነት፣ አሸናፊነት፣ አይበገሬነት፣ invincibility ነው ሆሊውድ የሚወስደው። በዚህም ምክንያት አሜሪካ እንደማይነካ እንደማይደፈር እንወስዳለን። ግን በቪየትናምም በሌላም ቦታዎች ላይ ሽንፈት አጋጥሟል። ብዙ ችግሮች ተፈጥሯል። ሁለተኛው aspect መዓት ሰው አልቆ በብዙ የሚቆጠር ንብረት ወድሞ እልቂት ከተፈጠረ በኋላ ለምሳሌ ወይ ሁለት ወይ ሶስት ህፃናት ከዛ ካለቀው ሰው መካከል ተወስደው እነሱ ከሆነ ችግር ውስጥ ታድገው ከዛ የሆነ ሀገር አሜሪካ ሄደው ተምረው ትልቅ ሰው ሆነው ኑሯቸው ተቀይሮ ህይወቱ በእነሱ ይንጠለጠላል። ስለዚህ ምንድን ነው የምታዩት? ከጉስቁልና ከመከራ የሆነ ወታደር የታደጋት ህፃን ህይወት ነው የምታዩት። So የደረሰው እልቂት የደረሰው ጥፋት በምን ይሸፈናል? በዚች በጎነት ተሸፍኖ ይወጣል ማለት ነው። ከደረሰ ጥፋት በጎነት መቀረጽ ይችላል። Altruism የደረሰው ውድመት ነው፣ የደረሰው ጥፋት ነው። ግን በጎነት፣ ደግነት፣ አዳኝነት በፊልሙ ተንተርሶ መውጣት ይችላል። ከሽንፈት ጀግንነት መውጣት ይችላል። So የፊልም ኢንዱስትሪ አንደኛው የለስላሳ power፣ girl power ተብሎ ከሚወሰደው የሰዎችን አእምሮ በመግዛት ሰዎችን እኛ የምንፈልገው ነገር እንዲያምኑና እንዲሉት ምናልባትም እንደሱ act ለማድረግ እንዲሞክሩ ማድረግ የሚያስችል አቅም ይሆናል ማለት ነው። የብዙ ሀገሮች በዚህ ረገድ invest እያደረጉ ነው ያለው። ይሄ ለእኛ የሚያስተምረን ያለው በዚህ ረገድ ምን ማድረግ እንዳለብን እንደ አንድ የቤት ስራ ወስደን የጀማመርናቸው አሉ። ከዚህ በላይ መስራት እንዳለብን ያሳያል። የብዙ ሀገር የእኛም ሀገር ሰዎች አይታችሁ ከሆነ የአንዳንድ ሀገር ባንዲራዎችን ይለብሳሉ በሱሪያቸው፣ በሸሚዛቸው፣ በምናምናቸው እና የእርድና ምልክት ይሆናል፣ የዘመናዊነት ምልክት ይሆናል። የኢትዮጵያ ባንዲራ ረግጦ የሰው ሀገር ባንዲራ ለብሶ የሚሄድ ሰው ያጋጥማቸዋል። ይሄ ከፊልም ኢንዱስትሪ ከሚዲያ ጋር ተያይዞ ሊሄድ የሚችል ነው። ሁለተኛው የሙዚቃ ስራዎችን በተመሳሳይ መንገድ የሰውን አእምሮ የመግራት አቅም አላቸው። ሌላው ቱሪዝም ነው። በቱሪዝም ሰዎች ይመጣሉ፣ ጥሩ መስተንግዶ ካገኙ connect አድርገው ይሄዳሉ። ስለዚህ ሀገር በጎ እሳቤ ፈጥረው ይሄዳሉ። ጣሊያን ሁለት ነገር አላት ብለው ይወስዳሉ። አንደኛው brand ነው። ምናልባት እኛም ሀገር ተመርቶ ግን የጣሊያን brand ከተጻፈበት በስድስትና በሰባት እጥፍ እንገዛዋለን። ልክ እኛ ሀገር ለምሳሌ የነበረ አሁን እየተቀየረ የመጣው ኢትዮጵያ ታምርት በሚለው እሳቤ መለወጥ የጀመረውን ከዓመታት በፊት ያለ ከወሰዳችሁት ሐኪም ቤቶች ሰው ሲያስተዋውቁ የውጭ ሀገር ሐኪም አስመጥተናል ይላሉ። ምን ተምረዋል፣ ምን efficiency ያለው፣ ምን proficiency ያለው እየተማረ አይደለም። ከውጭ ሀገር ሐኪም ካስመጣ የሐኪም ቤት ምርጥ ነው ተብሎ ይወሰዳል ማለት ነው። So ምንድን ነው እነሱ አሁን የሰሩበት ያለው ማህበረሰባችን ውስጥ ያለ እሳቤ የውጭ ሲሆን ጥሩ ነው የሚል ይሄ ውጭ የተመረተ ምርት ነው ተብሎ ይወሰዳል። So ከዛ እልፍ ደግሞ ሲባል የገሌ ሀገር ምርት ነው፣ የጀርመን ምርት ነው፣ የጣሊያን ምርት ነው ሲባል ሰዎች ወደው ዋጋ ይከፍሉለታል ማለት ነው። ይሄ እነሱ ጥሩ ነው ብለው የሳሉትን ስዕል ሰዎች እውነት ነው ብለው እንዲቀበሉ ለዛም እንዲከፍሉ የማድረግ አቅም ይሆናል። So ጣሊያን አንድ ታሪክ በመሸጥ፣ ሁለት finishing ላይ ባለ አቅምና በ branding ላይ የተመሰረተ soft power ገንብታ so ዓለም ወዶ ይከፍላታል ማለት ነው። ገንዘብ አውጥቶ ይሄዳል። ባለፈው ሰሞን አንድ እንትን እያየን ነበር። አንዲት ቦታ ትንሽ የውሃ ጠብ ጠብ የምትልባት ትንሽ ገንዳ ነገር ነው ያለችው እና በአመት 40 ሚሊዮን ሰው ይጎበኘዋል ያለው አንድ ቦታ ነው። 40 ሚሊዮን ሰው አንዲት ቦታ ላይ ያለ ውሃ ይራጫሉ፣ ትንሽ ሳንቲሞች ያሉበት እሱን አይተው ይሄዳሉ። እሱን ከወሰድን እኛ የታደልነውን ሀብት ብዛት እንውሰደው። ተፈጥሮ ያደለን ታሪክም ተፈጥሮ ሁለቱንም መሸጥ የሚቻልበት አለው። አሁን ጠረግ ጠረግ እየተደረገ ነው። አሁን ባለፉት 5-6 ዓመታት አቧራ የለበሰውን ጠረግ ጠረግ በማድረግ ብቻ ነው የሚወጣው። ትንሽ ተጨማሪ ነገር ደግሞ ከታከለበት ይሄ አቅም ሰዎች እሱን ለማየት ይመጣሉ። ሲመጡ invest ያደርጋሉ። በዛው ገንዘብ እናገኛለን። ከሱ ጋር ተያይዘው በጎ ገጽታ እንገነባለን ማለት ነው። አንዱ ገር አቅም የሚባለው በጎ እይታ መፍጠር ማለት ስለሆነ፣ ሌላኛው የመገናኛ ብዙሃን አቅም ነው። በዚህ አቅም ኳታርን ይወስዳሉ። አንድ አልጀዚራ the whole የአረቡን ዓለም በአብዛኛው South South የሚባለውን የሚነቀንቅ አቅም ፈጥሮ የመጣበት፣ የካታር አቅም ከአልጀዚራ ጋር ተያይዞ የኢራቅን እንኳን ወረራ የነበረ ጊዜ ካያችሁ አንዱ የካታር office ወይ መዘጋት አለበት ወይ መመታት አለበት የሚል ነው ከሀያሉን ሲሄድ የነበረው። So የሚዲያ አቅም የሰዎችን አእምሮ በመግዛት በመግራት ወደምንፈልገው ነገር ለመውሰድ የሚያስችል አቅም ተደርጎ ይወሰዳል ማለት ነው። ስፖርት ከዚህ ጋር መያዝ ሌላ አቅም አለው። ሰዎች የእንግሊዝን ፕሪሚየር ሊግ ለማየት ማታ ሳይተኙ ያድራሉ። ከጓደኞቻቸው በስራ ቦታ፣ በመስሪያ ቤት፣ አንዳንዴም ሳሎን፣ ሌላ ጊዜም መኝታ ቤትም ሊገባ ይችላል። አንድ ሰሞን ጌትነት የተቀኘበት ያልቸገረ ቸግሮን ሰቅዞ ይዞን የሚለው አይነት ከኑሯችን ይልቅ የእንግሊዝ ፕሪሚየር ሊግ የተጫዋቾች ዝውውር፣ እድሜ፣ ቤተሰብ አስተዳደግና የእግራቸው ወለምታ ወይም የፊታቸው መጥቆር አሳስቦን ቀንና ማታ ስንተነትን የምንውልበት ነገር የሚያያዝ ያለው ከሚዲያ አቅም ጋርና ከስፖርት አቅም ጋር የሚያያዝ ነው። ሰዎች ወደው ይከፍላሉ፣ ወደው ስለዛ ያወራሉ። ስለዚህ አብረው ከዛ ጋር የሚመጣ መልእክትን አሻግሮ መውሰድ እንደ አንድ አቅም ይወሰዳል። የኮንፈረንስ አቅም ሌላኛው ነው። የገር አቅም ለስላሳ አቅምን ከማዳበር አቅም አንጻር የሚወሰደው ኮንፈረንስ በስፋት ማስተናገድ፣ ለኮንፈረንስ መስተንግዶ የሚሆን አቅም መገንባት አንደኛው በጎ ተጽዕኖ ለማሳረፍ የሚያስችል አቅም ነው ተብሎ ይወሰዳል። በሰሞኑ ባለፉት ዓመታት በነበረን የሰሜን ጦርነት ወቅት ኢትዮጵያ ላይ ከተዘመተበት አንዱ wing የሀገሪቱን የኮንፈረንስ አቅም ማዳከምና መንቀል ነበር የነበረው። ዋጋ የከፈልንበት፣ ዝግጅት ያደረግንበት፣ አዳራሽ የተከራየንበት፣ ጥሪ ካስተላለፍንበት በኋላ ከኛ የተነቀሉ ሌላ ቦታ እንዲሄዱ የተደረጉ ኮንፈረንሶች አሉ። አንደኛው campaign ኢትዮጵያ ኮንፈረንስ ማስተናገድ አትችልም፣ ሰላሟ አስተማማኝ አይደለም የሚል campaign ማሰራት ነበር። በጣም በርካታ የሚባሉ ሚዲያዎች፣ በጣም ትልቅ multinational ውስጥ ያሉ ተቋማት against እኛ interest የሚሰሩ የነበሩ የኮንፈረንስ የማስተናገድ አቅማችንን መገደብ፣ እሱን መንቀልና ድጋሚ ኮንፈረንስ ማስተናገድ እንዳንችል ማድረግ የሚያስችል ነበር። ከዚሁ ጋር መያዝ ሌላ አቅም አለ። የአፍሪካ ህብረት መቀመጫ መሆናችን ጋር ተያይዞም ኮንፈረንስ ለሚያዝ አንደኛው campaign የአፍሪካ ህብረት ከአዲስ አበባ መነሳት አለበት ነው፣ ለጊዜውም ቢሆን። ሌላኛው ጋር ስንመጣ በቋሚነት የሚደረግ የነበረ ዘመቻ እናያለን። ግን ለጊዜውም ቢሆን ኤምባሲዎች ጊዜያዊ office ኣቸው ማንሳት አለባቸው፣ የአፍሪካ ህብረት በጊዜያዊነት መነሳት አለበት ተብሎ በአፍሪካ ህብረት ሰዎች ላይ በጣም ሰፊ ዘመቻ ሲካሄድ ነበር የነበረው። ይሄ የሚያሳየን እዚህ ውስጥ ያለ ጉልበት አለ ማለት ነው። እዚህ ውስጥ ያለ አቅም አለ። ምን ያክል መጠቀም አለብን፣ አሁን ከምናደርገው በላይ ምን ያህል ዝግጅት ያስፈልገናል የሚለው አንድ ጉዳይ ሆኖ ግን ይሄ አንድ አቅም እንደሆነ መውሰድ ጠቃሚ ይሆናል ማለት ነው። ከዚህ ጋር ተያይዞ የሁለቱን ሰዎች ሲያዩት ገር አቅም ለብቻው፣ ለስላሳ አቅም የሚባለው አቅም ብቻውን እሱን መጠቀም አዋጭ የማይሆንበት ጊዜ ይኖራል። ምንም አይነት ጉልበት ቢኖረን፣ ምንም አይነት አቅም ቢኖረንም በጠጣር አቅምን ብቻ በመጠቀም በማስፈራራት በጉልበት የሚደረገው ነገርም አዋጭ ላይሆን ይችላል። ሁለቱንም አሰባጥሮ መጠቀም smart power የሚባለው ነው ትክክል ብለው ይወስዳሉ። ለሁሉም ማግጠጥም ልክ አይደለም፣ በሁሉም ማፍጠጥም ልክ አይደለም ማለት ነው። አንዳንዴ እንደ ነገሩ ለስለስ፣ አንዳንዴ እንደ ነገሩ ኮምጨጭ ማለት የሚገባን ጊዜ እንደሚኖር ያሳያሉ። የሁለቱንም ሚዛን መጠበቅ ነው ተገቢ ስራ ተብሎ ሊወሰድ የሚችለው። ይሄ ከማሸማገል አቅማችን ጋር ብንቸገርም ብንጎዳም አንዳንድ ተጽዕኖ ቢደርስብንም ቻል አድርገን ተሻግረን በዲፕሎማሲ ለማድረግ ከማስቻል ጋር የምንወስደውም ከዚህ ጋር የሚያያዝ element ኦች አሉት እና ሁለቱንም አዋህዶ የሚጠቀሙ ሀገሮች የተሻለ ስኬታማ ይሆናሉ። እኛም በአመዛኙ ሁለቱንም ለመጠቀም ነው የምንሞክር ያለ ነው። የዚህ ከ soft power ኣችን አንጻር አንደኛው ግን ትንሽ miss ባናደርገው ጥሩ የሚሆነው የዚህ ኢትዮጵያ በቀጠናዋ ካሉ ሀገሮች በፖሊሲዋ፣ በውጭ ጉዳይ ፖሊሲዋ ቅድሚያ መስጠት ብቻ ሳይሆን በማንኛውም ቁርሾ ያለ በመሰለ፣ ጸብ ያለ በመሰለ፣ ችግር ያለ በመሰለ ጊዜ ውስጥ በተለይ ባለፉት 6 ዓመታት aggressively አገሮችን ለማስታረቅ፣ ለማቀራረብ፣ ዝምድና ለመፍጠር ያደረገችው ጥረት ሰፊ ነው የሚሆነው። ይሄ በደቡብ ሱዳንም፣ በሱዳንም፣ በሶማሊያና በኤርትራም፣ በኬንያና በኤርትራም በጣም በርካታ ሙከራዎች ተደርጓል።
Including በሶማሌላንድና በሞቃዲሾ መካከል። በአንድ ወቅት እንዳውም የነበረው የሶማሌላንድ ሰዎች በግድ ልትቀላቅሉን ነው ወደ ሞቃዲሾ የሚል ኩርፊያ ነበራቸው። አለዝቦ ሁኔታው እንዲገባቸው በማድረግ ነው ወደ ኋላ ለመመለስ የተሞከረው። በራሳቸው ጊዜ ችግራችሁን ፍቱ፣ እኛ ግን የሁሉንም መቀራረብ፣ border የሌለው፣ ድንበር የሌለው የ Horn of Africa ን የመፍጠር፣ ከዛም border የሌለው አፍሪካን የመፍጠር ፍላጎታችን ጋር የሚያያዝ ነው በሚል ነው። ይሄ የማስታረቅ የማቀራረብ ልምዳችን ግን በአዎንታ መወሰዱ እንደ ትልቅ አቅም የሚታየውን በተመለከተ የሱዳንን ትንሽ አብነት አይተን ማለፍ እንችላለን።
مذ حط طائره الميمون بمطار الخرطوم بزيه الأبيض وبأناقته الزاهدة، تفاءل شعبنا بمقدم رسول السلام رئيس وزراء أثيوبيا أبي أحمد. وظلت ذات الابتسامة. هو الترحيب إذن على الطريقة السودانية. ظلت ذات الابتسامة التي صافح بها الجميع هي الطريق الذي رصف مسارات التفاوض رغم التحديات، سيما والشعب السوداني يبادل أثيوبيا حبا بحب. أهلا بك.
መልካም። ይሄ ከዚህ በላይ ይሄ አዳራሽ ውስጥ ያለውን ነው፣ ግን በጣም በተለየ መንገድ ታስታውሱ ከነበረ ሚዲያ ላይ የነበረ ካርቱም ውስጥ የኢትዮጵያ ባንዲራ ተይዞ በጣም ሰፊ ሰልፍ ነበር የነበረው። በኢትዮጵያና በሱዳን መካከል ግጭት ለመፍጠር፣ ቁርሾ ለመፍጠር ለረጅም ዘመናት ሲሰራበት የነበረ እንደሆነ ይታወቃል፣ በተለይ በግብጽ በኩል። ነገር ግን ግብጾች ተቀምጠው እያለ ለ Prime Minister አብይ የነበረውን ጭብጨባ አዳራሽ ውስጥ አይታቸዋል። ሜዳ ላይ ሲወጣ ደግሞ በሰላማዊ ሰልፍ ላይ የነበረው የወጣቱን የዜጎችን ኢትዮጵያ ነች ወገናችን የምታድነን፣ ምንመስለውም ኢትዮጵያን ነው የሚል ሰፊ ፍላጎት እንደነበር አይተናል። ይሄ ትልቅ power ነው። ይሄ power ኢትዮጵያን ላለመንካት፣ ኢትዮጵያን ላለመጉዳት ወይም በዛ በኩል አልፎ ኢትዮጵያን ለማጥቃት የሚመጣን አጥፊ ኃይልን ለመመከት የሚያስችል አንድ ደጀን ተፈጠረ ማለት ነው። So የኢትዮጵያ በአዎንታ የመታየት ጉዳይ ላይ በዙሪያው ከዚህ ጋር የሚያያዝ ነው። ይሄም ይሆናለው በየወቅቱ እንዲቆረቆር፣ በየወቅቱ እንዲጎሳቆል፣ በየወቅቱ እንዲጨቆን የሚደረግ ከበስተጀርባው ሌላ ተንኮልም እያለ ማለት ነው። ተሻግረን ይሄን ነው። ይሄ ነገር እንዳይበላሽ ታስታውሱ ከሆነ አሁን ከተወሰኑ ከ20 ዓመታት በፊት ውጊያ አካሂደናል ሱዳን ላይ። በይገባኛል መሬት ላይ ቀድመው ስለወረሩን ገፍተናቸዋል። ገፍተናቸው ከሄድን በኋላ ግን የተደረገው ምንድን ነው? እንደገና ተቀምጠን በማውራት መልሰን ዝምድናውን ለመትከል ነው የተሞከረው። አሁንም ወደ ሰሜን ስንሄድ ያው መሬት በጉልበት ተወስዷል። አሁን እነሱ ችግር ውስጥ በገቡ ሰዓት ላይ መልሰን ያለምንም ውጊያ መውሰድ እንችላለን። አልተወሰደም። ያልተወሰደው ለምንድን ነው? በእኛ በኩል ያለው ገዢው እምነት ወዳጅነት በሰፋ ቁጥር፣ መስከን በመጣ ቁጥር ከዛ ከሚወሰደው መሬት ከምናደርገው መገፋፋት ባሻገር የሚሄድ ለኢትዮጵያ የሚጠቅም ትልቅ ነገር ስላለው በወዳጅነት የምንፈልገውን ማግኘት እንችላለን፣ በይሁንታ ወደምንፈልገው መሄድ ይቻላል ከሚል በህዝቦች መካከል ላይ ቁርሾ አለመፍጠር ከሚሄድ ነው። So በጣም ገፍቶ ሲመጣ መዋጋት ካለብን እንዋጋለን። ቅድም ጀነራል እንዳለው ስንዋጋ ደግሞ አድምተን እንዋጋለን። መከላከል ካለብን በበቂ ደረጃ እንከላከላለን። So ማጥቃት ካለብን እስከ ጥግ እናጠቃለን። ነገር ግን በአመዛኙ በወዳጅነት፣ በዝምድና፣ በመግባባት ላይ የተመሰረተ እናደርገዋለን። ሁለቱንም አቅሞቻችንን በሚዛን ለመጠቀም እንሞክራለን ማለት ነው። ይሄ ሲሆን የማንደራደርበት ጉዳይ ይኖራል። ሁላችንም የምናልቅ ቢሆንም በግድ ገብተን መፋለም የሚገባን ጉዳይ ይኖራል። ይሄ ከ survival ኣችን ጋር የሚያያዝ ጉዳይ ሲሆን ሁሉም ኢትዮጵያዊ በጋራ ይዋጋል። ሌላኛውን ሄድ መለስ እያልን ጊዜ ጠብቀን አቅም ገንብተን የምናደርገው ይኖራል። ለምሳሌ ህዳሴ ግድባችንን ካየን ኃይለሥላሴ ፕላኑን አስቀመጡ፣ ሀሳቡን አመጡ። አሁን አቅም የለኝም፣ አቅም ያለው ሰው ሲመጣ ይሰራዋል አሉ። ግብጽ ለ70 ዓመት ዓለም አቀፍ ተቋማት ገንዘብ እንዳይሰጡን ዘግታ ያዘች። በዚህ ምክንያት በድጋፍ ልንሰራ የምንችልበት እድል ዝግ መሆኑን ታየ። Then በመለስ ጊዜ ደግሞ ትንሽ ቀዳዳ ሲገኝ የዜጎች አቅም ተደርጎ ተያይዘ። Then አሁን Prime Minister አብይ ደግሞ ሲመጣ ብልሽቱንም ሌብነቱንም ሸፍጡንም በማስተካከል ደግሞ አሁን ለውጤት በቃ ማለት ነው። ስለዚህ በአንድ ወቅት አንዳችን የጀመርነው የሚቀጥለው ትውልድ ሲመጣ የሚጨርሰው፣ በአንድ ወቅት አንደኛው የጀመረውን የሚቀጥለው ደግሞ ወደ ተሻለ ደረጃ ሊያደርሰው የሚችልበት እድል ይኖራል ማለት ነው። ይሄ የሚያሳየን ነገር ግን ያለው የአንድ ሀገር ጥቅም ዘመን የሚሻገር ትውልድ የሚሻገር ከመሆኑ ጋር ተያይዞ በዛች peculiar ሰዓት ላይ ያለን መንግስት በሆነ ጉዳይ የምናብጠለጥለውም ቢሆን በሌላ ጉዳይ ደግሞ የጀመረውን ይዘን ለመቀጠል የምንችልበት እርሾ እንዳለን ይወስዳል ማለት ነው። ቀጥሎ ግን ያለው ላይ ሁኔታዎቹን ጠብቀን አመዛዝነን ሰጥቶ በመቀበል የምንወስደው አለ። ልክ አሁን የጀመርነው የባህር በር ጉዳይ not just ወደብ፣ ባህር በር አንዳንዴ ሰው እንደዛ ስለሚያወርደው ነው። ወደብ እቃ የምናስገባበትና የምናስወጣበት ነው። So እሱ በኪራይ የሚገኘው ነው። Diversify አድርገን እንወስደዋለን። Diversify የማናደርገው የግድ ከ survival ኣችን ጋር እየተያያዘ የመጣው ግን access ነው። Sea access። Sea access ኡ ደግሞ ከመከላከያ አቅማችን ከ naval አቅማችን ጋርም የሚያያዝ ይሆናል ማለት ነው። ቀጠናው ተረብሿል። የእኛ አቅም ጨምሯል። ጠላታችን እየበዛ መጥቷል። በዚህ ምክንያት በምድር ብቻ ላይ የምናደርገው መከላከል የራሳችንን survival ለማስቀጠል እየበቃን አይደለም። ከአቅማችን ከሚሄደውና ከሚመጣው ፍላጎታችን ጋር ደግሞ ተያይዞ የራሳችን ጥበቃ ማድረግ አስገዳጅ እየሆነ መጥቷል። Plus ቀጠናው እየተረበሸ ከመምጣቱ አይቀር 11 ሺህ፣ 10 ሺህ፣ 5 ሺህ ማይል አገሮች ርቀው መጥተው ጥቅም አለን ብለው base በኪራይ የሚያገኙ ከሆነ እኛ አፍንጫችን ስር ያለውን ያውም ከአንገታችን ጋር ተያይዞ ታንቀን ለመሞት የሚያስችለን አስገዳጅ አቅም ያለውን የባህር በር በገንዘባችን ልናጣ አይገባም የሚል ነው issue። ወደ survival ከፍ የሚል ነው። አማራጭ የማግኘት ብቻ አይደለም። ወደብ ከሆነ ፖርት ሱዳንም፣ ላሙም፣ ባይዶዋም፣ በርበራም በሙሉ መጠቀም እንችላለን። ለሱ ለማድረግም ነው የምንሞክረው። Sea access ግን አንድ የተወሰነ ቦታ ላይ ማግኘት አለብን። የቅርብ ቦታ ላይ መከላከል የምንችልበት invest ማድረግ የምንችልበት ያስፈልገናል የሚል ነው። በዚህ ረገድ የሁሉም ኢትዮጵያዊ የጋራ ኃላፊነት ይሆናል። መቼ እናድርገው? ትክክለኛው መቼ ጊዜ ነበር ከተባለ የምኒልክ ጊዜ ነው። በምኒልክ ጊዜ ልናሳካው አልቻልንም። ከአድዋ በላይ መሻገር የአድዋን ድልም ያስበላ ስለነበረ አንዳንድ ሰዎች እንደሱ ስለሚወቅሱ ነው። ታሪኩ ግን የሚነግረን እሱ ነው። የአድዋ ድልን ያሳኩ ምኒልክ በዛው እግራቸው መረብን መሻገር ሞክረው ቢሆን ኖሮ የአድዋን ድልም ያስበሉ ነበረ። አሁን ያላት ኢትዮጵያንም በዚህ መልክ ላናገኛት የምንችልበት እድል ይኖር ነበር። ግን ትክክለኛው ጊዜ ያኔ ነው። ቢሆን ኖሮ ከውጭ የመጣውን ጠላት መክተን እስከ ወዲያኛው ከውሃ ባሻገር መውሰድ ተገቢ ነበር። ሁለተኛው የኃይለ ሥላሴ ነው። ደርግ እንኳን ትንፋሽ የነበረው አይመስለኝም። ሶስተኛው የኢህአዴግ ነው። አራተኛው ትክክለኛ ጊዜ አሁን ነው። መቼ ነው ትክክል ጊዜ የሚሆነው ከተባለ ትላንትና ነው ትክክለኛው ጊዜ። ሁለተኛው ትክክል መቼ ነው ከተባለ አሁን ነው። ስለዚህ አሁን survival ኣችን በዚህ ደረጃ በደረሰበት ይህንን የእያንዳንዱ ኢትዮጵያዊ አቅም የመሆን ሉዓላዊነታችንን በገሩም በጠጣሩም አቅም እንዲያድግ ማድረግ የሚያስችለንን አንድ መሰረት በዛ ረገድ መሄድ ይችላል ማለት ነው። ይሄ ከሆነ ምንድን ነው የሚጎለን፣ ምንስ ማጠንከር ያለብን የሚለውን ከወሰድን በአንድ በኩል የዝቅተኛ ብሔራዊ መግባባት አለን። ይህን ዝቅተኛ ብሔራዊ መግባባት መሻገር አለብን። ይሄ ዝቅተኛ ብሔራዊ መግባባት አሁን በምንላቸው መሰረታዊ ፍላጎቶቻችን ጭምር እንኳን ይንጸባረቃል። ቅድም ጀነራል አለምሸት እንዳነሳው አንዳንድ ሀገሮች ለክፋት እንኳን አንድ ላይ ይቆማሉ። ለምሳሌ ኢትዮጵያን ለማጥቃት በቋሚነት የሚሰለፉ ከነ ምናምናቸውም ከቤት ሰራተኛ እስከ ሀገር መሪው ድረስ አንድ የሚሆንበት አለ። እኛ ለክፋት አይደለም፣ ራሳችንን ለማኖር survival ኣችንን ለማጠናከር አብዛኛው ኢትዮጵያዊ በቀናነት ይሄዳል። የተወሰነ ሰው ግን ላስቤዛ ብሎ ኢትዮጵያን የሚወጋ አለ። ይሄ የሚመነጨው ከምንድን ነው? ብሔራዊ መግባባታችን ዝቅተኛ ከመሆኑ ጋር ተያያዘ ነው። Bottom line ኣችን ምን ላይ ነው? ቀይ መስመር የሚባለው ማንም ዜጋ ሊያልፈው ማይችል ቀይ መስመር ምንድን ነው የሚለው ላይ መዛባት መምታታት ስላለ ብዥታ ስላለ አብዛኛው ይዋደቃል፣ ለሀገሩ ህይወቱን ይከፍላል። ሌላው ደግሞ ላስቤዛ ብሎ አገሩን ያስወጋል፣ አገሩ ላይ ይዘምታል ማለት ነው። ሌላኛው መቆራቆዝ ጨርሰን አለመላቀቃችን ነው። ከመቆራቆዝ ካልወጣን በስተቀረ የተሟላ ገርም ጠጣርም አቅም መገንባት የምንችልበት እድል አነስተኛ ይሆናል። የስነ መንግስት ላይ የሚጽፉ ሰዎች ምን ይላሉ? Order at home is reputation abroad ይላሉ። ቤት ውስጥ ያለ ስርዓት ለውጭ ላለ በጎ እይታ መሰረት ይሆናል። ሁለተኛው ምን ይላሉ? State fighting within neither will have credibility nor resources ይላሉ። እርስ በርሱ የሚፋጭ፣ እርስ በርሱ የሚባላ፣ በትናንሽ ነገር የሚናቆዝ ሀገር አንድም ከውጭ credible አይሆንም፣ ተአማኒ አይሆንም። ሁለትም ከውስጥ resource ኡ ይባክናል። ወይ አያመርትም ወይ ደግሞ ያመረተውን ለመባከን ይዳርገዋል የሚል ነው። ስለዚህ ስርዓት፣ order፣ rule of law በጋራ ሰርተን ልናመጣው የምንችል ነገር ነው። Rule of law፣ the fear of punishment is the beginning of order ይላሉ። Order ከሌለ ሁለቱንም አቅሞቻችንን ልናጣቸው ስለምንችል ማለት ነው። A good state is the one who has good laws and good arms። ሁለቱም ያለው ነው የሚሆነው። ትልቅ መሳሪያ ኖሮት ህግ ከሌለው ዋጋ የለውም። ጥሩ ህግ ኖሮት ማስፈጸሚያ አቅም ደግሞ ከሌለውም ችግር አለውና ይሄን በጋራ መሻገር ያስፈልጋል። ከተመጽዋችነት ቀደም ዶክተር ሽፈራው እንዳለው ለምኖ ኮራ ማለት ስለሌለ፣ ለምኖ ቀና ማለት ስለሌለ፣ ከልመና የሚወጣ፣ ከሰው ምጽዋት የሚወጣ ትውልድ ገንብተን አገር ገንብተን መውጣት የግድ ይሆናል ማለት ነው። የንግድ ሚዛናችንን ቶሎ መልክ ማስያዝ፣ ኮንትሮባንድን ሌላው የሀገራችን interest መመቻ መወጋያ ቦታ ስለሆነ ኮንትሮባንድን መልክ ማስያዝ፣ corruption ን መልክ ማስያዝ፣ ይሄን በመሻገር አሁን በጀመርነው መንገድ የወየቡ ፊቶቻችንን ጸዳ ጸዳ ማድረግ ጀምረናል። የአዲስ አበባ እንኳን ኮሪደር ልማት የዛሬ 3 ወር፣ የዛሬ 6 ወር፣ የዛሬ አንድ ዓመት የመጣ ሰው አሁን ትንሽ ካዞራችሁት የውጭ የመጣ ሰው ብታነጋግሩት መልኩ በጣም ይቀየራል፣ ፍላጎት ስሜቱ ይቀየራል። So እቺ ሀገር ወደ ሆነ ነገር እየሄደች ነው የሚል አንድ በጎ እይታ አለው። በየዙሪያው የምናለማቸው ሪዞርቶችን የተሻለ ዞረን ባሳየን፣ አገሮች እንዲጎበኙ ባረግን ቁጥር፣ ከአየር መንገድ ሲመጡ በስነ ስርዓት እንዲመጡ ካረግን፣ ስንቀበል ሳይሸበሩ ሳይቸገሩ ከወሰድን፣ ሁላችንም ደግሞ በጎ መልእክት ማስተላለፍ ከቻልን አዎንታዊ ነገር መገንባት ይቻላል ማለት ነው። ይሄ በጋራ የመስራቱ ጉዳይ ላይ አንድ አብነት ትዝ ብሎኝ ነው። ሀገሮች ከኛ ዜጎች በተቃራኒ አንዳንዶቻችን ከሚያደርጉት ያለው ለማሳየት ነው። አንድ ወዳጄ የነገረኝ ነው። አንድ ቦታ መኪና ለመግዛት ይገባል። የመኪና አስመጪ dealer ኦች ያሉበት እና መኪናው የሚሰራበት brand ሌላ ሀገር ነው። ያንን ተቀጥሮ የሚሰራው ሰውዬ ግን ህንድ ነው። እና ስለ መኪናው አውርተው አነስ አነስ ያሉ ለሰራተኞች የሚሆን መኪና ነው የሚገዛው። እና ስለዛ መኪና ካታሎግ በሙሉ ካስረዳው በኋላ፣ ግዢውን ለመፈጸም ከጨረሱ በኋላ ግን ምን አለኝ? "Tata is also good" አለኝ አለ። ታታ የህንድ መኪና ነው። ሰውየው የሚሸጠው dealer ሆኖ የሚሰራው ለሌላ company ነው። ያ company ሌላ ሀገር ነው። አሁን ይሄን መግዛት ጥሩ ነው፣ ሌላ ጊዜ ግን ስትገዙ ህንድ የምታመርተው ታታ መኪናም አለላችሁ ብሎ ማንም አልመከረውም፣ ማንም አላገዘውም፣ ማንም አልቀጠረውም፣ የሀገሩ መንግስትም አያውቅም። ግን ለሀገሩ ይሰራል። So ለሀገር ስትሰራ እንደሱ ነው የምታደርገው። መንግስት አውቆት ተቀጥረህ ተከፍሎ ሳይሆን collective አዎንታ ሲኖር የጋራ ክብር ስለሚኖር፣ በጋራ ሀገርም ዝቅ ስትል በእያንዳንድህም ጭምር በየሄድክበት የሚመጣ ሀፍረት ስለሚሆን፣ ስለዚህ የጋራ ክብር በጋራ ስራ ነው የሚመጣው የሚለውን ከወሰድን አሁን የጀመርናቸው በጎ ነገሮችን በጋራ ጥረታችን ወደ ላቀ ደረጃ እናድርሳቸው። ሉዓላዊነታችን የበለጠ ይጸናል። አንገታችን ቀና አድርገን መሄድ ጀምረናል። ቀና አድርገን እንዘልቃለን። መልካም አዲስ ዓመት። አመሰግናለሁ።